ርዕሰ ሊቃነ ጳጳሳት ሌዮ 14ኛ የመጀመሪያ ዓለም አቀፍ ሐዋርያዊ ጉዟቸውን ሊያደርጉ መሆኑ ተነገረ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ የመጀመሪያ ዓለም አቀፍ ሐዋርያዊ ጉዟቸውን ወደ ቱርክና ሊባኖስ በ2018 ዓ.ም ህዳር ወር አጋማሽ ላይ ሊያደርጉ መሆኑን የቅድስት መንበር መገናኛ ብዙኃን አስታወቀ። የቅድስት መንበር የፕሬስ ጽሕፈት ቤት ዳይሬክተር ማቴዎ ብሩናይ ቅዱስነታቸው የቱርክና የሊባኖስ የሀገራትና የሃይማኖት መሪዎች ግብዣን በመቀበል ጉዞን የሚያደርጉ መሆኑንም ገልጿል። የቅዱስነታቸው የቱርክ ጉዞ የመጀመሪያውን የኒቅያ ጉባኤ 1700ኛ ዓመት መታሰቢያ የሚያካትት መሆኑን ተገልጿል። የቅዱስነታቸው የመጀመሪያ ጉዞ አስመልክቶ ለቫቲካን ኒውስ ቃላቸውን የሰጡት የቤይሩት ሐዋርያዊ አስተዳደር ብፁዕ ሴሳር ኢሳያን የርዕሰ ሊቃነ ጳጳሳት ሌዮ 14ኛ የመጀመሪያ የሊባኖስ ጉዞ በጦርነት እየታመሰች ለምትገኘው ሀገር ትልቅ የተስፋ ምልክት መሆኑን ገልጿል። ብፁዕነታቸው የሊባኖስ ክርስቲያኖችና ሙስሊሞች የቅዱስነታቸውን ጉብኝት በተስፋ እየተጠባበቁ መሆኑን በማመላከት ለሀገሪቱ ከጦርነት የተሻለ ነገር እንዳላት የሚያመላክተውን የቅዱስነታቸውን ንግግር ለመስማት የሚጠባበቁ እንደሆነ መናገሩን ቫቲካን ኒውስ ዘግቧል።